የተወደዳችሁ ተመልካቾች፣ የአዲስ ነገር የምሽት ዜና መጽሔት ጥንቅሮቻችን እንደቀጠሉ ናቸው። ዝርዝር የሀገር ውስጥ ዘገባዎችን የምንመለከትበት ሰዓት ላይ ደርሰናል። የንግዱ ማህበረሰብ የመስቀል በዓል በሰላም እንዲከበር ከጸጥታ አካላት ጋር አብሮ እንዲሰራና ለበዓሉ የሚያስፈልጉ ግብዓቶችን በተመጣጣኝ ዋጋ እንዲያቀርብ ተጠይቋል።
የመስቀል ደመራ በዓል በሰላም እንዲከበር የንግዱ ማህበረሰብ ሊኖረው ይገባል ስለተባለው ሚና ዛሬ ውይይት የተደረገ ሲሆን፣ መንግስት የዜጎች ደህንነት እንዲከበር ሊሰራ እንደሚገባም ከንግዱ ማህበረሰብ በኩል ሀሳብ ተሰጥቷል። እንዲሁም መሰረተ ልማትን ማሟላትና የኑሮ ውድነት ላይ በትኩረት መስራት እንደሚገባ በውይይት መድረኩ ላይ ተነስቷል። ሀና አብደታ ተጨማሪ አላት።
የመስቀል ደመራ በዓል በሰላም እንዲከበር የባለድርሻ አካላትና የሕዝቡ ሚና ምን መሆን አለበት በሚል ርዕስ በአዲስ አበባ ንግድ ቢሮ አማካኝነት የተዘጋጀ ውይይት ከንግዱ ማህበረሰብ ጋር ተካሂዷል። በዚሁ ጊዜም ሁሉም ባለድርሻ አካል የመስቀል ደመራ በዓል በሰላማዊ መልኩ እንዲከበር የራሱን አስተዋጽኦ ሊያደርግ እንደሚገባው ተጠቁሟል። እየተደረጉ ባሉ ቅድመ ዝግጅቶች ህትመት ቤቶችን በመጠቀም ህዝብን ከህዝብ ጋር ሊያጋጩ የሚችሉ መረጃዎችን ለማስተላለፍ የሚደረጉ ጥረቶች፣ ሃይማኖትን መነሻ በማድረግ ውዥንብር ለመፍጠር እንዲሁም በገበያ ላይ የዋጋ ንረትን ሊፈጥሩ የሚችሉ እንቅስቃሴዎች መኖራቸውም ተገልጿል። ታዲያ እነዚህን ስጋቶች ቀድሞ ለመከላከል ከሃይማኖት አባቶች፣ በየክፍለ ከተማው ከሚገኙ አደረጃጀቶች እንዲሁም ከጸጥታ መዋቅሩና ከወጣቶች ጋር ውይይት ተደርጓል የተባለ ሲሆን፣ የንግዱ ማህበረሰብን በበዓል ወቅት ገበያን ከማረጋጋት ጀምሮ ከባለድርሻ አካላት ጋር በጋራ እንዲሰራ ተጠይቋል። በውይይቱ የተሳተፉ ከየክፍለ ከተማው የተውጣጡ የንግዱ ማህበረሰብ አካላትም በዓሉ በሰላም እንዲከበር በአንዳንድ አካባቢዎች የመብራት እንዲሁም ሌሎች መሰረተ ልማቶች በአግባቡ አለመሙላታቸው ለጸጥታ ስራው እንቅፋት ሊሆን ስለሚችል ጉዳዩ ትኩረት እንዲሰጠው የጠቆሙ ሲሆን፣ ሌሎች መደረግ አለባቸው ያሏቸውንም ሀሳቦች አንስተዋል።
በማብራት የፈተሽ ነው የምንጠብቀው። አሁን እዚህ ላይ ለስራችን እንቅፋት ሆነዋል ይሄ ማብራት።
ምሳ የለ፣ እራት የለ፣ ቁርስ የለም። የቤት ኪራይ መክፈል አቅቶት ወደ ጎዳና ወጥቷል ህዝቡ። እባካችሁ።
በፈለገ ዋጋ ይሸጥልናል። ከላይ ደግሞ ታችም ይዘን እንመጣና በፈለገን ዋጋ እንሸጣለን። እዚህ ጋር ህዝብን እያማረርን ነው። በጣም ህዝብ እየተቸገረ ነው። ለምንድን ነው ምላሽ መስጠት ያቃታችሁ? በዚህ
የራሳችን ደህንነት ወይ ጥቆማ ብንሰጥ ወይ ሌባ ነው ብለን ብንሄድ እኔ ለራሴ እፈራለሁ ለምሳሌ። ምክንያቱም ለእኔ ደግሞ ዋስትና የሚሰጠኝ የለማ። መንግስት ግን ህዝብ አደራ ስለሰጠው ኃላፊነት ስላለበት ከኛ በተሻለ ጎን ለጎን ከኛ ጋር ሆኖ ትልቁን ድርሻ ሊወጣ ይገባል።
የፈለገ ህብረተሰቡ ቢቀናጅም አሁን ያለው ከባድ ነው። በጣም የተደራጀ ሌባ አለ። በጣም እኔ ህፃናት ልጆች አሉኝ። እንዴት ላስተኛቸው? ማታ ሰው ካልመጣ መተኛት አይችሉም። አሁንም ሌባ ይመጣሉ ይላል፣ ሌባ ይመጣል ይላል። እና እባካችሁ።
ለእነዚህ ከንግዱ ማህበረሰብ ለተነሱ ጥያቄዎችና አስተያየቶችን በመድረኩ የተገኙ የመንግስት የስራ ኃላፊዎች ምላሽ የሰጡ ሲሆን፣ ህዝቡ በነጋዴዎች ዙሪያ የሚያነሳቸውን የዋጋ ንረትን የመሳሰሉ ችግሮች ነጋዴውን መመልከት እንዳለበት አስገንዝበዋል።
ከዓለም አቀፍ ጫና፣ ከአቅርቦት እጥረት ወዘተርፈ ከምንላቸው ጉዳዮች ተነስቶ ዋጋ ሊጨምር የሚችልበት ሁኔታ አለ። ይሄ ጤናማና ተቀባይነት ያለው ነው እያልን ያለነው። ጤናማ ባልሆነ መንገድ ምንም አዲስ ነገር ሳይፈጠር በምርቶች ላይ የዋጋ ጭማሪ የሚያደርጉ አካላት አደብ ሊገዙ ይገባል።
መስቀል ብቻ አይደለም፣ ቀጥሎ ኢሬቻ ከ5 ቀን በኋላ ይመጣል። ሱቅ ዘግቶ ቤት መቀመጥ ክልክል ነው። ሰው ህዝባችን የሚያማርረው በጣም ጎላ የሚለው ሸማች ስለሚበዛ በዓላት ሲመጣ ነጋዴው ላይ የሚያማርርበት መንገድ መቆም አለበት።
ከኑሮ ውድነት ጋር በተያያዘ ከተሳታፊዎች ለተነሱ ጥያቄዎች ምላሽ የሰጡት የአዲስ አበባ ከተማ ምክትል ከንቲባ አቶ ዣንጥራር አባይ መንግስት በተለያየ መንገድ ከንግዱ ማህበረሰብ ጋር በመወያየት የዋጋ ንረትን ማረጋጊያዎችን ለማከናወን ጥረት ቢያደርግም ችግሩ አሁንም እንዳለ ገልጸዋል። ለዚህም የንግዱ ማህበረሰብ በገበያ ላይ የሚፈጸም አሻጥርን በመከላከል በመተሳሰብ ሊሰራ እንደሚገባው ተናግረዋል።
በብዙ መልኩ የኑሮ ውድነት ችግር ያልተቀረፈላቸው ወገኖቻችን ቁጥራቸው ቀላል አይደለም። 1 ቢሊዮን ብር መድቦ ከተማ አስተዳደሩ በሁሉም ማህበራት የጤፍና የስንዴ አቅርቦት እንዲኖር ለማድረግ ብዙ እንቅስቃሴዎች ተደርገዋል። እየታገልነው ነው ያለነው፣ አላሸነፍነውም ገና። ማሸነፍ የምንችለው መተሳሰብ ስንችል ብቻ ነው።
ምክትል ከንቲባው አያይዘውም የመሰረተ ልማትና የጸጥታ አካላትን በተመለከተ ከተሳታፊዎች ለተነሱ ጥያቄዎች ተከታዩን ምላሽ ሰጥተዋል።
ለግጭት የተነሳሱ አካሎች ግጭት እንዳይፈጥሩ ሊያደርግ የሚችል አደረጃጀትና ስርዓት ለመዘርጋት ሞክረናል እንደ አዲስ አበባ ከተማ አስተዳደር። ይህንንም ፈጥረን የታዩ ምልክቶች አሉ። በዚህ ውስጥ የሚሳተፍ አይቶ እንዳላየ ዝም የሚል የጸጥታ ኃይልም ካለ ወንጀለኛ ነው።
ዜጎች ሰላማቸው እንዲከበር የመጀመሪያ ስራችን። ብዙዎቹን መንገዶች የመንገድ መብራቶች ችግር ለመፍታት ሞክረናል። አሁንም ያልደረስንባቸው ኮሪደሮች ግን አሉ። እነሱንም ለይተን እንፈታለን። ቦታዎቹ ከንጥቂያ ጋር በተያያዘ፣ ከሌብነት ጋር በተያያዘ ለወንጀል መፈጸም ምቹ ናቸው ተብለው የሚታሰቡትን በሙሉ ቆጥረን ለቅመን የሰላም ሰራዊቱና የደንብ ማስከበር እንደዚሁም የፖሊስ መዋቅራችን በተቀናጀ መንገድ ስምሪት የምንሰጥባቸው ይሆናል።
እንደ አጠቃላይ አሁን ለመስቀል ደመራ በዓል እየተደረገ ያለው ቅድመ ዝግጅት በቀጣይ ለኢሬቻና ሌሎች በዓላትም መቀጠል እንዳለበት የተገለጸ ሲሆን መንግስት የንግዱ ማህበረሰብ ከጸጥታ አካላት ጋር ሆኖ እንዲሰራ እንደሚፈልግም ምክትል ከንቲባው ገልጸዋል። ከዚህ በተጨማሪ ግጭት ቀስቃሽ መልእክቶች እንዳይሰራጩ በማድረግ እንዲሁም ችግሮች ሲመለከት በመጠቆም ለሰላም አስተዋጽኦ ማድረግ አለበት ያሉ ሲሆን ለበዓሉ የሚያስፈልጉ ግብዓቶችን በተመጣጣኝ ዋጋ በማቅረብ ለሰላም ያለውን ኃላፊነት እንዲወጣም ጠይቀዋል።